የሚያነሱ በሰይፍ ይጠፋሉ። ዛሬ በምድራችን ላይ በሰው ልጆች መካከል የጠፋው እውነተኛ ሰላምና መተሳሰብ ነው። ይህም ማለት የሰው ልጅ እንደ እግዚአብሔር ቃል እግዚአብሔር አምላኩን ቢወድና በእግዚአብሔር አምሳል የተፈጠረውን ወንድሙን ቢወድ ዛሬ የምናየው ምስቅልቅልና ሰቆቃ በተቀረፈ ነበር። ታዲያ ለሰላም መጥፋትና ለሚታየው ሰው ሰራሽ ሰቆቃ ተጠያቂው የሰው ልጅ ነው። ከሁሉም በላይ የሚያሳዝነው የሃይማኖት ቤተሰቦች የሆኑቱ የእውነተኛ ሰላምና ፍቅር ምሳሌዎችና ነጸብራቆች መሆን ሲገባቸው ከተጣመመና ከተወላገደ አስተምህሮት የተነሳ አእምሯቸው ፍቅርንና ሰላምን ከማመንጨት ይልቅ ጥልንና ጥላቻን፣ ደባንና ሴራን ብሎም ደግሞ አሰቃቂ ግድያን ሲተፋ ይታያል። ሄሮድስ በሮም ፍልስፍና በታጀለ አእምሮ ሕፃናትን ስለፈጀ ራሔል ስለ ልጆቿ አለቀሰች ተባለ። በዘመናችን ደግሞ ወደ 900 ሰዎችን ማለትም ሕፃናትን ጨምሮ መርዝ በመስጠት በሃይማኖት ስም የጨረሰው ጂም ጆነስ የተባለው ሰው የማይረሳ ትዝታ ነው። Halley's Comet ሳታመልጠን ብለው ኮከቧ በታየችበት ቀን ራሳቸውን ያጠፉ የተማሩ የተባሉ ሰዎችም በዚሁ ተርታ ይሰለፋሉ። እውነት ነው። ሃይማኖት፣ ፍቅር፣ ሰላም፣ ማመዛዘን ከጠፋበት ምናልባት ካርል ማርክስ በሽሙጥ እንደተናገረው ከአደንዛዥ እጽ ይፈረጃል። በደነዘዘ ሕሊና ያለ ሰው የሚያደርገውን አያውቀውም። ከእውነትም የራቀ በመሆኑ በፈጠረው ዓለም ውስጥ ወይም በህልም በሰመመን በቅዠት ዓለም ውስጥ ይመላለሳል። በህብረተሰብ ሕይወት መሪዎች የሚጫወቱት የሰከነ አመራርና ጤናማ አስተዳደር በህብረተሰቡ ላይ አዎንታዊ ተጽዕኖን ማስከተሉ አይቀርም። ስለዚህ ሰዎች በቀላሉ አእምሮ በማጣት በሃይማኖት ሰበብ አእምሯቸውን እያጡ hypnotized ወይም በሰመመን ሆነው በሰመመን ውስጥ እንዲገቡ ያደረጋቸውን ሰው መመሪያ ወይም hypnotized ያደረጋቸውን ሰው መመሪያ በመቀበል በህልምና በቅዠት ዓለም ውስጥ ሆነው አሰቃቂ ድርጊቶችን ይፈጽማሉ። አድርጉ ያላቸውን ያደርጋሉ። ተቀመጡ ቢላቸው ይቀመጣሉ። ተነሱ ቢላቸው ይነሳሉ። ግደሉ ቢላቸው ይገላሉ። ተኩሱ ሲላቸው ይተኩሳሉ። Hypnotized ያደረጋቸው በአእምሯቸው አይደሉም። አእምሯቸው እንደ አውሮፓውያን አቆጣጠር March 29 1997 ዓ.ም ማርሻል አፕልዋይት እና ባኒ ኒትልስ በተባሉ ሰዎች ይመራ የነበረው የተሳሳተ እምነት የመሪውንና የ39 ሰዎችን ሕይወት አጥፍቷል። ሄሌስ ኮሜትን ተከትላ በመጣችው መንኮራኩር ወደ ሌላኛው ዓለም መግባት እንችላለን። ከኛም ቀደም ብላ የሞተችውን ባኒ ኒትልስ መንኮራኩሩን ይዛ የምትመጣው እርሷ በመሆኗ ይህ ዕድል ሳያመልጠን አሁኑኑ እንጠቀምበት በማለት መርዝ በመጠጣት ሕይወታቸውን በከንቱ አሳልፈዋል። አጓጉል እምነት ይሏል ይህ ነው። ማንኛውም የሃይማኖት መሪ እንዲህ አይነቱን አደገኛ እምነት አቀንቃኝ ከሆነና ጤናማ ከሆነው መልካም ሐሳብ አፈንግጦ ያለ ከሆነ ፈጥኖ መሸሽ እንጂ መቅረብ አይገባም። ሰዎች በዛሬ ዘመን የሆነ ያልሆነ ነገሮችን ሁሉ በቀላሉ ያምናሉ። አእምሮ የጎደለውን ነገር እንኳ ሲያደርጉ ወይም ደግሞ አድርጉ ሲባሉ ያለ አንዳች ጥያቄ መቀበላቸው በጣም የሚያሳዝን ነው። እግዚአብሔር አእምሮን የሰጠው እንድናመዛዝንበትም ነው። ከማንኛውም የተሳሳተ እምነት በስተኋላ የሚሰራ ክፉ መንፈስ አለ። በተለይም መንፈሳዊ ሰው ይህንን ለመረዳት ብዙ አይቸገርም። እንዲህ አይነቱ ቅጥ ያጣ እምነት በየትኛውም ዋነኛ በሆኑ እምነቶች በየትኛውም መስፈርት ተቀባይነት የለውም፣ የሚደገፍም አይደለም። ሰው የራሱን ነፍስ ሆነ የሌሎችን ሰዎች ነፍስ እንዲያጠፋ አይደገፍም፣ የአምላክን ፈቃድ አይደለም። እነዚህ የተሳሳቱ እምነቶች ግን እንዲህ አይነቱን እኩይ ተግባራት ሲፈጽሙ አድማጭና ደጋፊ ማግኘታቸው በጣም ያሳዝናል። ጌታችን ኢየሱስ እውነተኛ አምላክ፣ የፍቅር አምላክ፣ መልካም እረኛ በመሆኑ እንዲህ አለ። እኔ መልካም እረኛ ነኝ አለ። መልካም እረኛ ነፍሱን ስለ በጎቹ ይሰጣል። ሌባው ግን ሊሰርቅ፣ ሊያርድ፣ ሊገድል መጣ እንጂ ስለ ሌላ አልመጣም አለ። ሌባው የሚለው የክፋት ሁሉ ምንጭ የሆነውን ሰይጣን ዲያብሎስን ነው። ጌታ ኢየሱስ እውነተኛ ዳኛ፣ እውነተኛ መሪ ነው። የማርሻል አፕል ዋይት እና የባኒ ኒትልስ ስህተት ብቻ አይደለም ዛሬ በዓለማችን የሚታየው። ነገር ግን እነርሱን መሰል የተሳሳተ እምነቶች ሃይማኖትን ተንተርሰው በየቦታው እየተቀፈቀፉ ነው። የእግዚአብሔር ሐሳብ ግን ወገኖቼ ፍቅር እንጂ ጥላቻ አይደለም፣ ሕይወት እንጂ ሞት አይደለም። ዴቪድ ኮራሽ የተባለው የ cult መሪም እንደ አውሮፓ አቆጣጠር በ1993 ዓመተ ምህረት የራሱንና የ86 ሰዎችን ሕይወት ይዞ አልፏል። ቋሚ ከነዚህ ስህተቶች ሊማር የሚገባው አእምሮ የጎደላቸው ክፉ ሰዎች ሰለባ ላለመሆን በመጠንቀቅ ነው። ፍቅርና ርኅራኄ የጎደለው እምነት እውነተኛ እምነት አይደለም። የትክክለኛ እምነት መለኪያና መመዘኛው ፍቅርና ርኅራኄ ነው። ምድራችን ሰላም እንዳጣች እንመለከታለን። ብዙ ሐዘንና ብዙ ለቅሶ፣ በተለይም ባለፉት ሳምንታት የተከሰቱትን ችግሮች ስናይ በአሜሪካም ሆነ በኬንያ ብዙ ቤተሰቦችና ወገኖችን እንባ ያራጩና ዓለምን ግራ ያጋቡ ሁኔታዎች እንደተፈጠሩ እናውቃለን። እንዲህ አይነት ጭከናዎች የሚካሄዱት ወይም ደግሞ በሚካሄዱበት ጊዜ በተለይም ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ የተጠየቀውን ጥያቄ እንድናስብ ያደርገናል። ስለ መጨረሻው ዘመን በጠየቁት ጊዜ መንግስት በመንግስት ላይ፣ ሕዝብም በሕዝብ ላይ ይነሳል፣ ረሃብ፣ ቸነፈር፣ ጦርነት፣ ብዙ ጭንቅና መከራ እንደሚሆን፣ እነዚህ ሁሉ የምጥ ጣር መጀመሪያ እንደሆኑ በማቴዎስ ምዕራፍ 24 ላይ ሲነግራቸው እንመለከታለን። ሁከት፣ ጦርነትና ፍርሃት፣ ሐዘን በምድራችን ላይ እንደ ጉድ እየተከሰተ ባለበት በዚህ ዘመን አንዳንድ ጥያቄዎችን እንድናነሳ ያደርገናል። የዚህ ሁሉ ነገር ምንጩና ምክንያቱ ምንድን ነው ብለን ስናስብ ወይም ደግሞ ስንጠይቅ መጽሐፍ ቅዱስ ውስጥ የምናገኘው ምላሽ የክፋት፣ የተንኮል፣ የጥላቻና የማናቸውም ክፉ ነገር ምንጩና መሰረቱ ጠላት ዲያብሎስ እንደሆነ ይናገራል። በተለይም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ እርሱ እንደሆነ ተናግሮ ስለ ሌላው ግን ሲናገር ሌባው ሊሰርቅ፣ ሊያጠፋ፣ ሊገድል መጣ እንጂ ስለ ሌላ አልመጣም ብሎ ሲናገር እንመለከታለን። ሌባው ብሎ የሚናገረው ሰይጣንን ነው። ወገኖቼ፣ በተለያየ አቅጣጫ የጭካኔና የክፋት ስራን የሚሰራ ዲያብሎስ ነው። ይህ ከእግዚአብሔር ክብር የወደቀ መልአክ ሰዎችንና እንስሳትን ተፈጥሮን እየተጠቀመ ታላቁን ፍርድ እስኪቀበል ድረስ የሰው ልጅን ተፈጥሮንም ጭምር ሲያሰቃይና ሲያምስ ይኖራል። ስለዚህ ምድራችንን ነፃ ሊያወጣ የሚችል ጌታችን ኢየሱስ ክርስቶስ ብቻ ነው። እውነተኛ መሪ እሱ ነው። ልንሰማውና ልንከተለው የሚገባን መሪ እርሱ ነው። የሕይወታችን መመሪያ ልናደርገው የሚገባን የእሱን ትምህርት ነው። ጌታችን ኢየሱስ ክርስቶስ በፍቅሩ፣ በሰላሙ፣ በምክሩ የታወቀ ታላቅ መሪ ሆኖ በምድራችን ላይ ተመላለሰ። እርግጥ ነው እሱ ፍጹም ሰው ፍጹም አምላክ ሆኖ በመካከላችን አደረ። ነቢዩ ኢሳይያስ ስለ እርሱ ሲናገር ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። እርሱ ድንቅ መካር፣ የሰላም አለቃ እንደሚባል ተናገረ። ጌታችን ኢየሱስ ክርስቶስ ለሰዎች የምስራቹን ቃል ከተናገረ በኋላ እንዲከተሉት ሲጠይቅ በማስፈራራትም አይደለም፣ በጉልበትም አይደለም፣ በኃይልም አይደለም፣ ነገር ግን በፍቅር ነበረ እንጂ። ሊከተለኝ የሚወድ ቢኖር ይከተለኝ አለ። እውነተኛ ከእግዚአብሔር የሆነ ሃይማኖት ወይም ሕይወት በፍቅር ላይ በርኅራኄ ላይ የተመሰረተ ሕይወት ነው። የሰውን ነፃ ፈቃድ፣ የሰውን ክቡርነት የሚያከብር ሕይወት ነው። በማስፈራራትና በጉልበት በሰይፍም አይደለም። ኢየሱስ በአንድ ከተማ የሰማርያ ሰዎች ባልተቀበሉት ጊዜ ዮሐንስና ያዕቆብ ወንድማማቾቹ ተበሳጭተው እሳት ከሰማይ ወርዶ እንዲበላቸው እንዘዝን ብለው በጠየቁት ጊዜ የክርስቶስ ምላሽ እንዴት እንዲህ ታስባላችሁ ብሎ እነርሱን ራሳቸውን መገሰጽ ነበር። ምን አይነት መንፈስ እንደሆነላችሁ አታውቁም አላቸው እንጂ ጎሽ ልጆቼ፣ እኔን በመውደዳችሁ አመሰግናለሁ፣ እሳት ከሰማይ እዘዙና ሙልጭ አድርጎ ያጠፋቸው ዘንድ አድርጉ አላለም። የሃይማኖት መምህራን እንዳሉት አሁን ያለንበት ዘመን ዓመተ ፍዳ ሳይሆን ዓመተ ምሕረት ነው። የብሉይ ኪዳን ዘመን ሳይሆን የጌታችን የኢየሱስ ክርስቶስ ደም ስለኛ በመስቀል ላይ የፈሰሰበት፣ ስለ ሁላችን የፈሰሰበት የአዲስ ኪዳን ዘመን ነው። በመስቀሉ ላይ የተሰራው ስራ፣ የተከፈለው መስዋዕት ሰማይንና ምድርን ያስታረቀ ነው። የመስቀሉ ፍሬዎች የሰላምና የፍቅር ልጆች ናቸው። ስለዚህ ጌታችን ፍቅር ነው፣ እውነት ነው፣ ሕይወት ነው፣ ሰላም ነው፣ መንገድ ነው። በማንም መጎሳቆል፣ በማንም መጥፋት፣ በማንም መቸገር አይደሰትም። እርሱ ነፃ ሊያወጣ ለድሆች ወንጌልን በመስበክ ለታሰሩት መፈታትን፣ ለተጠቁት ነፃነትን፣ ለዕውሮች ማየትን ለመስጠት መጣ እንጂ በሰይፍ ወይም በኃይል አልመጣም። ሰይፍ በመምዘዝ ሳይሆን በፍቅር መጣ። ብዙ ጊዜ ሰዎች በተለያዩ ዘመናት እግዚአብሔርን ያስደሰቱ የመሰላቸው በተበላሸ አመለካከትና በራሳቸው ምኞት በመታለል በእግዚአብሔር አምሳል የተፈጠሩ ሰዎችን በተለያዩ መንገድ ሲጨፈጭፉ፣ ሲዘርፉ፣ ሲገድሉ ተስተውለዋል። ነገር ግን የራሳቸው የክፋት ሐሳብ እንጂ የፈጣሪስ አይደለም። ታዲያ ፈጣሪ እንዳሰቡት የሚሸልማቸው ሳይሆን ለሰሩት መሰሪ ስራና እኩይ ተግባር ዋጋቸውን ይከፍላቸዋል። በተሳሳተ ቀድሞውኑ የእግዚአብሔር ሐሳብና ምክር በሌለበት በስህተት ትምህርት ላይ የተመሰረተ ሃይማኖት የሰይጣን መጠቀሚያ ነው የሚሆነው። ሉቃስ ምዕራፍ 9 ቁጥር 53 እና 54፣ ሉቃስ ምዕራፍ 4 ቁጥር 18። ናፖሊዮን ቦናፓርት የተባለ ታላቅ የፈረንሳይ ጦር ሰራዊት መሪና የፖለቲካ ሰው እንዲሁም ከ1804 እስከ 1815 የፈረንሳይ ንጉሥ የነበረ ታላቅ ሰው ነው። ስለ ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ ይባላል። አሌክሳንደር the Great ም ሆነ ቄሳር እንዲሁም ሻርለማኝ ሆነ እኔም ብዙ መንግስታትን ለመመስረትና ለማሸነፍ የቻልንበት ምስጢር ኃይል ነው፣ ጉልበትና ማስፈራራት ነው። ነገር ግን ኢየሱስ ክርስቶስ ዓለምን ያሸነፈውና መንግስቱንም የመሰረተው በፍቅር ላይ ነው። እስከ ዛሬም በሚሊዮን የሚቆጠሩ ሰዎች ይከተሉታል፣ እንዲሁም በደስታ ይሞቱለታል ብሎ የፍቅርን ኃይል እንደተናገረ ይነገርለታል። ሰይፍ አይደለም፣ የጦር መሳሪያም አይደለም፣ ጉልበት አይደለም፣ የጦር መሳሪያም አይደለም። እነዚህ ሁሉ ሰይጣናዊና አጋንንታዊ ናቸው። ብዙዎች ይህንን ሲያደርጉ እግዚአብሔርን የሚያስደስቱ ይመስላቸዋል። እግዚአብሔር ግን በዚህ አይደሰትም፣ ይልቁኑ ያዝናል እንጂ። ይህንን ክፋት የሚያደርጉትን ይዋል ይደር እንጂ ወደ ፍርድ ያመጣቸዋል። አእምሯቸው በክፋት ስለተያያዘና በውስጡ ጠማማ የሆነ ዘር እንክርዳድ ስለተዘራ የዚህ እንክርዳድ ፍሬ ክፋት ነው። የዚህ ፍሬ ውጤቱ ደም ማፍሰስ ነው። የነጎድጓድ ልጆች ዮሐንስና ያዕቆብን እሳት ከሰማይ ወርዶ ይብላቸው የሚለው አባባል ከእርሱ እንዳልሆነ፣ እርሱ የማይፈልገው አባባል እንደሆነ ምን አይነት መንፈስ እንደሆነላችሁ አታውቁም ብሎ እንደገሰጻቸው አይተናል። ክርስቶስን ሊይዙትና ሊያጠምዱት ሊያድኑት የመጡትን በዮሐንስ ወንጌል ምዕራፍ 18 ቁጥር 10 ላይ ጴጥሮስ እኩይ ስራቸውን አይቶ ተበሳጭቶ የአንዱን ወታደር ጆሮ በሰይፍ ቀነጠሰው። አምላካዊው መልስ ግን ጴጥሮስን ሰይፍህን ወደ ሰገባው ክተት፣ አባቴ የሰጠኝ ጽዋን አልጠጣምን ሲለው እናያለን። የሰውየውንም ጆሮ መልሶ ሲያድነው እናነባለን። ወገኖቼ ሆይ፣ ዛሬ ዓለማችን የሚያስፈልጋት ፍቅር ነው። የሚያስፈልጋት ሰላም ነው። ወላጆች ታዳጊ ቡቃያ ልጆቻቸውን ማሳደግ ነው የሚፈልጉት እንጂ አእምሮ በጎደላቸው ሰዎች እንዲነጠቁ አይደለም። ወዳጆቻቸውን፣ ዘመዶቻቸውን፣ የራሳቸውን ሰዎች ከንቱ በሆነ ሁኔታ ማጣት አይፈልጉም። የትኛውም ሰው ይህንን አይፈልግም። ነገር ግን ሰይጣን ይህንን ይፈልጋል። ወገኖቼ፣ ዛሬ ልባችንን ወደ ክርስቶስ እንመልስ። ጌታችን ኢየሱስ ክርስቶስ በምድር ላይ ከተነሱት የሃይማኖት መሪዎች ሁሉ የበላይ ነው። የሁሉ ቁንጮ ነው። የሁሉ መሪ ነው። ሁሉ ሊሰግዱለት ይገባቸዋል። ምክንያቱም እርሱ ፍጹም ሰውና ፍጹም አምላክ ነውና። የእግዚአብሔር ቃል ከዘፍጥረት ጀምሮ እስከ ራእይ ድረስ ስለ ክርስቶስ ይመሰክራል። ሰላም በምድር ለሰው በጎ ፈቃድ ብለው መላእክት የዘመሩት ዝማሬ በረኞች ጆሮ ያንቆረቆሩት ታላቅ ዝማሬ ነው። ለሰው ልጅ እግዚአብሔር ያለውን በጎ ፈቃድ ያለውንም ሰላም ለሰው ልጅ ያለውን መልካም ምኞትና ፍላጎት ነው የሚያንጸባርቀው። ሰላም በምድር ለሰው በጎ ፈቃድ። ስለዚህ ክርስቶስ መንግስቱን የመሰረተው በፍቅር ላይ ነው። ከፍቅር ውጪ የሆነ ነገር ሁሉ እርሱን አያከብርም። ጴጥሮስ ጆሮ ስለቆረጠ ጎሽ አልተባለም። የኔ ልጅ ለኔ ብለህ አደረግከው አልተባለም። ይልቁንም ተግሳጽን ነው የተቀበለው። ጴጥሮስ ያበላሸውን ጌታ መልሶ ሲያበጀው ነው የምናየው። የተቆረጠውን ጆሮ እንደገና ሲጠግን ነው ቃሉ የሚያሳየን። እግዚአብሔር ፍቅር ነው። ስለዚህም ደግሞ በፍቅር እንድንመላለስ እና እንድንኖር እርስ በርሳችን እንድንከባበር ይፈልጋል። በተለይም የእግዚአብሔር ቃል ሕግም ነቢያትም እነዚህ ሁሉ በፍቅር ይጠቃለላሉ ሲል አንደኛ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ በፍጹም ኃይልህ ሁሉ ውደድ። ሁለተኛ ባልንጀራህን እንደ ራስህ። የፍቅር ምዕራፍ ተብሎ የሚታወቀው የአንደኛ ቆሮንቶስ ምዕራፍ 13 መልእክት እንዲህ ይላል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ከእሳት ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ባልንጀራ ማለት ጎረቤት ነው። ባልንጀራ ማለት ነጩንም ጥቁሩንም ሁሉንም ይጠቀልላል። ሐዋርያ ጳውሎስ እንደተናገረ ሁሉ በክርስቶስ ተቀባይነት እንዳለው ሲናገር ባሪያ የለም፣ ጨዋ የለም፣ እስኩቴስም የለም፣ የግሪክ ሰውም የለም፣ ወንድም የለም፣ ሴትም የለም፣ ሁሉ በክርስቶስ አንድ ነው አለ። ስለዚህ እንደ እግዚአብሔር አምሳል የተፈጠረው ሰው ሁሉ ባልንጀራ ነው። ባልንጀራህን እንደ ራስህ ውደድ። ባልንጀራህን ውደደው እንጂ አትግደለው። ባልንጀራህን እቀፈው እንጂ አትንከሰው። ባልንጀራህን ተንከባከበው እንጂ አትገፍትረው። በእነዚህ ሁሉ ሁለቱ ሕግም ነቢያትም ተጠናቀዋል። በፍቅር እግዚአብሔር አምላክህን በፍጹም ፍቅርህ ውደድ፣ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። ባልንጀራህንም እንደ ራስህ አድርገህ ውደድ።
ፈሪሃ እግዚአብሔር አለኝ የሚል ሰው በፍቅር መመላለስ ይገባዋል። ከፍቅር ውጭ በእግዚአብሔር ፊት ተቀባይነት ያለው ነገር የለም። ወንድሙን የሚጠላ ነፍሰ ገዳይ ነው ብሏል። ዛሬ ወንድማችንን ጠልተን የእግዚአብሔርን መንግስት የምንወርስ ይመስለን ይሆን? ፈጽሞ አይሆንም። ወንድማችንን አድምተን የእግዚአብሔርን መንግስት እንወርሳለንን? አይሆንም። እንዴ፣ ቃየን ወንድሙን ገድሎ ወንድምህ አቤል ወዴት ነው ብሎ እግዚአብሔር በጠየቀው ጊዜ እኔ ወንድሜ ጠባቂ ነኝ እንዴ ብሎ አምላኩን እንኳ ሳይፈራ የትዕቢትን መልስ ሲመልስ እናያለን። ባደረገው ነገር እንኳ አልተጸጸትም። እግዚአብሔር ግን በቃየን ፈረደበት። የወንድማችን ጠባቂ ለመሆን ነው የተጠራ ነው። ፍቅር እግዚአብሔር ነው። እግዚአብሔር ፍቅር ነው። ጌታችን ኢየሱስ ክርስቶስ ፍቅር ነው። አዎ፣ ናፖሊዮን ቦናፓርት፣ አሌክሳንደር the Great፣ ቄሳርም ቻርለማኝም መንግስትን የመሰረቱት በኃይል ነበር፣ በሰይፍ ነበር። ስለዚህ እነርሱ በደከሙና በሞቱ ጊዜ ሰውም ተዋቸው። ኢየሱስ ክርስቶስ ግን መንግስቱን የመሰረተው በፍቅር ነው። ቤተ ክርስቲያን በብዙ መከራ እያለፈች፣ በብዙ ውጣ ውረድ እያለፈች ጌታዋን ሙጥኝ ብላ ይዛለች። ምክንያቱም እግዚአብሔር ፍቅር ነው። ላይ እንደጠቀስኩት ብዙ ሰዎች በሃይማኖት ስም ብዙ ጥፋትን ሲያደርሱ እንመለከታለን። በታሪክም ስንመረምር ሰዎች እግዚአብሔርን ያስደሰቱ እየመሰላቸው በጣም ብዙ ጥፋቶችን እንዳጠፉ እናያለን። በብዙ ሃይማኖቶች፣ even በክርስትናም ሃይማኖት ውስጥ ሁሉ ሆነው የእግዚአብሔርን ሐሳብ ሳይሆን የራሳቸውን ምኞትና ሐሳብ በመከተል የማይገባ ጥፋት ያጠፉ፣ ብዙ ደም ያፈሰሱ ሰዎች እንዳሉ ታሪክ ይናገራል። መጨረሻም በእግዚአብሔር ቃል ላይ ተመርኩዤ እንዲህ እላለሁ። ዛሬ ለምናየው ለዓለማችን ምስቅልቅልና ውጥንቅጥ፣ በዓለማችን ላይ ለምናየው አበሳና ፍዳ መፍትሄ ሊሆን የሚችል ብቸኛ የሆነው ጌታ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወትም ነኝ ብሎ ተናገረ። እግዚአብሔር አብም ከላይ ከሰማይ ሲመሰክርለት በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙ። ዛሬ ሰዎችን ሳይሆን ዛሬ አእምሮአቸው የጠፋባቸውን በስተት ጎዳና የሚራመዱ ሃይማኖተኞችና የሃይማኖት መሪዎችን ሳይሆን ነገር ግን የሕያው ቃሉን፣ የእግዚአብሔርን ሕያው ቃል፣ የጌታችን የኢየሱስ ክርስቶስን ድምፅ እንስማ። በጎቼ ድምፄን ያውቃሉ፣ ይከተሉኛል። ውጊያችን ከደምና ከስጋ ጋር አይደለም። እነሆ ከበስተኋላ ሆኖ ዛሬ ጦርነትን የሚያነሳሳ፣ ሰውን ከሰው ጋር የሚያብላላ፣ አሰቃቂ ሁኔታዎች በምድራችን ላይ እንዲፈጠሩ እያደረገ ያለ ክፉ መንፈስ ጋር እንደሆነ የእግዚአብሔር ቃል ይናገራል። ውጊያችን ከደምና ከስጋ ጋር አይደለም። ከበስተኋላ ሆኖ የሚሰራውን ይህንን ክፉ መንፈስ በሰይፍ መምታት አይቻልም። ነገር ግን ዛሬ ሰውን እርስ በርሱ የሚያብላላውና የሚያጋድለው፣ አጓጉልና አእምሮ የጎደለውን አሟሟት ወይም ደግሞ ግፍና ጭካኔን በምድራችን ላይ እንዲሰፍን እያደረገ ያለው ዲያብሎስ ነው። ሰይፍን የሚያነሱ በሰይፍ ይጠፋሉ። ሰይፍህን ወደ ሰገባው ክተት። ክብር ሁሉ ለእግዚአብሔር ይሁን። አሜን።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቅበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ።